ዘፍጥረት መጽሐፍ ምዕራፍ 37 ላይ ያለውን ቃል አነባለሁ። ቁጥር 5፣ ዮሴፍም ሕልም አለመ፣ ሕልሙንም ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ አድምጡኝ። ያየሁትን ሕልም ልንገራችሁ አድምጡኝ። ይሄን ያለው ዮሴፍ ነው። እኔ ደግሞ እማካፍላችሁና ትንሽ እማቀብላችሁ ስንቅ ስላያችሁት ህልም ልንገራችሁ አድምጡኝ ነው። ማቻጋቲና ማኮቫ አሚን በል። ይህም ወንጌል ያለ ሰው ቢሆን ኖሮ በልሳን ነው አሚን የሚለው። ስላያችሁት ህልም ልንገራችሁ አድምጡኝ። እናንተ ስላያችሁት ህልም በዚህም በማርሴል ቴሌቪዥንም በውጭ ሀገርም በተለያየ ሚዲያ የሚሰሙትም ይሄን ይሰማሉ። ስላያችሁት ህልም ልንገራችሁ አድምጡኝ። የሰውነት ቁመታችሁ የአካል ክብደታችሁ የቱንም ያህል ትንሽ ቢሆን ያያችሁት ህልም ግን ታላቅና ዘላለማዊ ነው። የተማራችሁበት ትምህርት ቤት፣ ያደጋችሁበት ሰፈር በስም የማይታወቅ እንኳን ቢሆን በዓለም ስመጥር የሆነ ህልም አይታችኋል። አሜን በሉ። ወይኔ ወይኔ ወይኔ! በቃ ዛሬ ጀግናችሁ እንድትወጡ ነው የምፈልገው። ይሄን ነው የምነግራችሁ። ስላያችሁት ህልም ልንገራችሁ፣ አድምጡኝ። እናንተ ስላያችሁት፣ እኔ ዮናታን አክሊሉ ስላየሁት አይደለም የምነግራችሁ። እናንተ ስላያችሁት ህልም ነው የምነግራችሁ። እናንተ ስላያችሁት ህልም ነው የምነግራችሁ። የሰውነታችሁ ክብደት፣ የአካላችሁ ቁመት የቱንም ያህል ትንሽ ይሁን ያያችሁት ህልም ግን ታላቅና ዘላለማዊ ነው። እውነቴን ነው የምላችሁ። ብዙ ነገሮች ያልፋሉ። ፋሽን ያልፍባቸዋል፣ ጊዜ ያልፍባቸዋል፣ ወራት ያልፍባቸዋል። ህልማችሁ ግን ካላንደሩ በሄደ ቁጥር ውበቱ እየጨመረ ይሄዳል። Bold እየሆነ እየጨመረ ይሄዳል። እያየለ ነው የሚሄደው። አሜን በሉ። ህልም በባህሪው እንደዚህ ነው የሚሆነው፣ ይበስላል። ታላቅ ህልም አይታችኋል። ታላቅ ህልም ደግሞ ዘላለማዊ ህልም አይታችኋል። ይሄን በጣም እንድታውቁ ፈልጋለሁ። ደግሞ ያየሁት ህልም የሀገሬን ታሪክ ይቀይራል የሚል ሰው አሜን ይበል። እኔ ስላያችሁት ህልም ልንገራችሁ፣ ህልማችሁ የሀገራችሁን ታሪክ ይቀይራል። ህልማችሁ የሀገራችሁን እንቆቅልሽ ይፈታል። ህልማችሁ የሀገራችሁን ችግር ይነቅላል። ህልማችሁ በጨለማ ላይ ብርሃን ይሆናል። ወይኔ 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 ወይኔ! አሁን ይኸውልህ ህልምህን አጣጣይ መንፈስ መጥቶ ከሆነ እግዚአብሔር ያንን መንፈስ ይመታልሃል። ህልማችሁ ተራ ምኞት አይደለም። ህልማችሁ ተራ ቅዠት አይደለም። የዚችን አገር እንቆቅልሽ ይፈታል። የዚችን አገር ጥያቄ ይመልሳል። የዚችን አገር ድህነት ይነቅላል። የዚችን አገር እንቆቅልሽ ይፈታል። አንቺ ምስኪኗ ሴት፣ አንቺ ስም የሌለሽ ሴት፣ አንተ በጣም ቀላል ተራ የምትባለው ልጅ ያየኸው ህልም የዚህን አገር እንቆቅልሽ ይፈታል ይላል ጌታ። የዚህን አገር ችግር ይመልሳል ይላል ጌታ። ይወለዳል ይላል ጌታ። ያድጋል ይላል ጌታ። እኔ መልእክት ያለኝ ህልም ላለው ሰው ነው። ራእይ ላለው ሰው ነው መልእክት ያለ። ልክ እንደ ትዕማር ውስጡን የሚበላው፣ ውስጧን የሚበላት የመውለድ አቅም ያላት፣ ውስጡን አቅም ያላት። ሃሌሉያ ሃሌሉያ። ስላያችሁት ህልም ልንገራችሁ፣ አድምጡኝ። ህልማችሁ የዚችን ሀገር ጥያቄ ይመልሳል። የዚችን ሀገር ጨለማ ያበራል። ህልማችሁ የዘመን የዘመን ዘመን የብዙ ዘመን የዚችን ምድር ጭንገፋ ያቆማል። የዚችን ምድር ጉስቁልና ይነቅላል። ሃሌሉያ። አሁን ባነበብኩላችሁ የዘፍጥረት መጽሐፍ ላይ የዮሴፍ አባት ስለ ዮሴፍ ሲናገር በዘፍጥረት መጽሐፍ ምዕራፍ 49 ቁጥር 22 ላይ ትንሹ የፍሬ ዛፍ ይለዋል። ዮሴፍ ትንሽ ነው ይለዋል። አባትየው ስለ ዮሴፍ ሲናገር ትልቁ አይለውም፣ ትንሹ የፍሬ ዛፍ ይለዋል። መጽሐፍ ቅዱስ ስለ ዮሴፍ ሙያ ሲናገር ደግሞ በዘፍጥረት መጽሐፍ ምዕራፍ 37 ቁጥር 22 ላይ ከወንድሞቹ ጋር በግ ይጠብቅ ነበር ይላል። አባቱ ስለ ዮሴፍ ሲናገር ትንሹ የፍሬ ዛፍ ይለዋል፣ ትንሽ ነው ይለዋል። መጽሐፍ ቅዱስ ስለ ዮሴፍ ሙያ ሲናገር ስለ profession ኑ ከወንድሞቹ ጋር በግ ይጠብቅ ነበረ ይለዋል። አንድ አይነት አስተዳደግ፣ አንድ አይነት ስራ፣ አንድ አይነት ቤተሰብ ያላቸው ናቸው። ይሄ ትንሹ ልጅ ግን ገና በሰፈር ሆኖ ሳለ ዘሮቹ ተቀምጠውበት የማያውቁትን ዙፋን፣ ዘሮቹ ገዝተውበት የማያውቁትን መንግስት፣ ታላቅነትና ከፍታ ያይ ነበረ። አብሯቸው በግ የሚጠብቁ ሰዎች አሉ፣ ወንድሞች አሉት። እነሱ ያላዩትን ያያል፣ እነሱ ያላሰቡትን ያስባል። እሱ ጋር የመጣ ህልም አለ። ገና ሰፈር ሆኖ ሳለ በዘሮቹ ማንም ተቀምጦ የማያውቅበትን ወንበር፣ ማንም ገዝቶት የማያውቀውን መንግስት፣ ማንም ወጥቶበት የማያውቀውን ከፍታ፣ ማንም ረግጦት የማያውቀውን ትልቅነት ያይ ነበረ። ዛሬ እነግራችኋለሁ፣ ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ይሄ ያያችሁት ነገር በዘራችሁ ባይሆን በእናንተ ይሆናል። በታሪካችሁ ባይሆን በእናንተ ይሆናል። በሰፈራችሁ ባይሆን በእናንተ ይሆናል። በትምህርት ቤት ባይሆን በእናንተ ይሆናል። አቻቻቻቻቻ ህልም ህልም ነው የሚባለው ከዚህ በፊት ያልተደረገ ሲሆን ነው፣ ያልሆነ ሲሆን ነው። አይታ አይደለም ይኸውልህ ማየት ያለብህ፣ ሰምታ አይደለም ማየት ያለብህ። እነግራችኋለሁ፣ እግዚአብሔር ምስክሬ ነው። በአንዳንዶቻችሁ ህይወት አካል ለብሶ የምታዩት ነገር በዘራችሁ ሆኖ የማያውቅ ነው። በዘራችሁ ሆኖ የማያውቅ ነው። በዘራችሁ ሆኖ የማያውቅ ነው። ዘራችሁ ያልወጣበት ትወጣላችሁ። በታሪካችሁ ማንም ያልረገጠበት ትረግጣላችሁ። ስለ ህልማችሁ ልንገራችሁ፣ አዳምጡኝ። ይሄ ህልማችሁ ሰፈር ሆናችሁ ያያችሁት ህልም ታናሽ ሆኖ ያየው ህልም ነው። ታናሽ ሆኖ እንደዚህ ይላል፣ የእናንተ ነዶ እነሆ ለኔ ነዶ ሲሰግዱ አየሁ አለ። ምን አይነት እይታ ነው? ሰፈር ሆኖ ዙፋን ያያል። መንደር ሆኖ ዙፋን ያያል። ከወንድሞቹ መሃል ሆኖ መንግስት ያያል። ሀገር ያያል። ሀገር ያያል። ዛሬም እነግራችኋለሁ፣ ትንሽ ሰፈር ውስጥ ሆናችሁ፣ ትንሽ መንደር ውስጥ ሆናችሁ፣ የማይታወቅ ሰፈር ውስጥ ሆናችሁ ያያችሁት ህልም ይላችኋል እግዚአብሔር 4 ኪሎ አስገብቶ ይፈጽመዋል። 4 ኪሎ አስገብቶ ይፈጽመዋል። በኢትዮጵያ አደባባዮች ላይ ይፈጽመዋል።
ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ህልማችሁ ለብዙ ሰዎች ትዕቢት ነው የሚመስለው፣ ትዕቢት ነው። ምክንያቱም ቁመታችሁን ስለማያክል፣ ከቁመታችሁ ስለሚበልጥ፣ ከፋይናንሳችሁ ስለሚበልጥ፣ ከታሪካችሁ ስለሚበልጥ፣ በዘራችሁ ማንም አድርጎ ስለማያውቅ ብዙ ሰዎች ስለ ህልማችሁ ስታወሩ እየተበታችሁ ሊመስላቸው ይችላል። እግዚአብሔር ግን እንደዚህ ይላችኋል፣ ያያችሁት ህልም ትዕቢት ሳይሆን ትንቢት ነው ይላችኋል። ትዕቢት ሳይሆን ትንቢት ነው ይላችኋል። እኔ እፈጽመው ዘንድ እተጋለሁ ይላችኋል።
ሀገሩ ላይ እንደዚህ አይነት ህልም ሆኖ ስለማያውቅ፣ ምድሪቷ ላይ እንደዚህ አይነት ህልም ሆኖ ስለማያውቅ፣ በቤተ ክርስቲያን እንደዚህ አይነት ህልም ሆኖ ስለማያውቅ፣ በሀገር ደረጃ፣ በ national ደረጃ፣ በ continent ደረጃ እንደዚህ ሆኖ ስለማያውቅ ብዙ ሰዎች የሚመስላቸው የምትናገሩት ህልም ትዕቢት ሊመስላቸው ይችላል። ትዕቢት ሊመስላቸው ይችላል። እኔ ግን ነግራችኋለሁ፣ ያያችሁት ህልም ትዕቢት አይደለም፣ ትንቢት ነው። በኢትዮጵያ ምድር ሆኖ ታዩታላችሁ። አካል ለብሶ ታዩታላችሁ። እጅ በአፍ አስጭኖ ታዩታላችሁ። ነገስታትን ከእግራችሁ በታች ያስቀምጣቸዋል። ጠቢባኖች ከአፋችሁ ቃል እውቀትን ይቀዳሉ።
ስላያችሁት ህልም ልንገራችሁ፣ አድምጡኝ። ህልማችሁ በዘራችሁ፣ በዘር ማንዘራችሁ፣ በአካባቢያችሁ፣ በሰፈራችሁ፣ በቤተ ክርስቲያናችሁ ከዚህ በፊት ሆኖ ስለማያውቅ እንደ ትዕቢት፣ እንደ እብሪት ሊታይ ይችላል። ህልማችሁ ግን ትዕቢት ሳይሆን ይላችኋል ጌታ፣ ትንቢት ነው። እግዚአብሔር እንደዚህ ይላል፣ እፈጽመው ዘንድ እተጋለሁ፣ አካል አስይዘዋለሁ ይላችኋል። ሃሌሉያ አሜን ነው። በደንብ አሜን በሉ። ሌላው ልንገራችሁ፣ እግዚአብሔር ትልቅ አምላክ ስለሆነ ለልጆቹ ትንሽ ህልም የለውም። እግዚአብሔር ትልቅ አምላክ ስለሆነ አለማመንህና ቁርጠኛ አለመሆን ነው እንጂ ህልምህ ታላቅ ነው። አሜን በል። ከዚህ በኋላ ትንሽ ነገር አታልምም። አሜን በል። ከዚህ በኋላ ትንሽ ነገር አታልምም። አሜን በል።
አምላክ ትልቅ አምላክ ነው። አምላክ ትልቅ አምላክ ነው። ኤልሻዳይ አምላክ ነው። ሁሉን ቻይ አምላክ ነው። ለቢል ጌት የሆነው አምላክ ያንተ አምላክ ነው። አጃላቫቲ ጋቺና ማትሬ ሌቬንቴ የቦንኬ አምላክ ያንተ አምላክ ነው። የቤኒሂን አምላክ ያንተ አምላክ ነው።
ታታታታታ ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ትልቅ ነው፣ ይገርማችኋል። ትንሽ ነው ያላችሁ ማን? እጅ ምታህል ደመና ትታያችኋለች። እንደ ዶፍ ዝናብ ትሆናለች።
እንደ ዶፍ ዝናብ ትሆናለች። እንደ ዶፍ ዝናብ ትሆናለች። ታድጋለች፣ ትሄዳለች፣ ታብባለች፣ ምድርንና ሞላዋን ትሞላለች።
ዛሬ ለህልመኞች ነው የምናገር። አምላካችሁ ትልቅ አምላክ ስለሆነ ለልጆቹ ትንሽ ህልም የለውም። ትንሽ የሚባል ህልም የለም። የኔና ያንተ አለማመንና ቁርጠኛ አለመሆን ካልሆነ በስተቀር ትንሽ የሚባል ነገር የለም። ትንሽ የትምህርት ደረጃ፣ ትንሽ የገቢ ሁኔታ፣ ትንሽ የመኖሪያ ቤት ሊኖር ይችላል። ትንሽ ህልም ግን የለም። አቻት ውጋ ይሄን በእንግሊዘኛ አውርቼው ቢሆን ኖሮ ፈረንጆቹ ይቆማል። እውነቴን ነው የምነግርህ። ትንሽ የገቢ ምንጭ ሊኖር ይችላል። ትንሽ የሆነ የትምህርት ደረጃ ሊኖር ይችላል። ትንሽ መኖሪያ ቤት ሊኖር ይችላል። ግን ትንሽ የሚባል ህልም የለም። ትንሽ የሚባል ህልም የለም። እኔ ያለችኝ የሆነች ትንሽዬ ምናምን ምናምን የሚባል ታሪክ የለም። ቢዝነስ ይታያል፣ ምድሪቷን ይሸፍናል። አገልግሎት ይታያል፣ ምድሪቷን ይሸፍናል። ራጂና ማትሬ ሌቬንቴ የሚውጥ ነው። የሙሴ በትር ይውጥ እንደነበረ አብርሃም ይኸውልህ ከሱ ቀድሞ በምድሪቷ ላይ የበዙትና የገዙትን እየዋጠ ይበዛ እንደነበረ እኔ ዛሬ ትንቢት እናገራለሁ። እናንተ እጅ ያለው ነገር እየዋጠ ምድሪቷን ይሞላል። እግዚአብሔር አሳልፎ ይሰጣቸዋል። ይኸውልህ ይችን ምድር አለ እግዚአብሔር።
ሃሌሉያ ሃሌሉያ። ትንሽ የሚባል ህልም የለም። አሜን ነው። ትንሽ የሚባል ህልም የለም። ሴቶች እንድትጀግኑ እፈልጋለሁ። ትንሽ የሚባል ህልም የለም። ትንሽ የሚባል ህልም የለም። ኢየሱስ በመስቀል ላይ በተሰቀለ ጊዜ ወንዶቹ ሁሉ ሸሽተው ነው የሄዱት። ማርቆስ ነጠላውን ጥሎ ነው የሄደው። ከመስቀሉ ያልተለዩ ሴቶች ናቸው። ከመስቀሉ ያልተለዩ ሴቶች ናቸው። ሱናማይቷ ሴት መጽሐፍ ሲናገር እንደዚህ ይላል፣ ታላቅ ሴት ነበረች ይላል። ታላቅ ሴት ነበረች። ታላቅ አመለካከት ነበራት። ታላቅ ተግባር ነበራት። ታላቅ እምነት ነበራት።
ከታላቅ ህልም ጋር ለመጓዝ ከትንንሽ የሰፈር ሐሳቦች መፋታት ግድ ይላል። ጻፉ። ከታላቅ ህልም ጋር ለመጓዝ ከትንንሽ የሰፈር ሐሳቦች መፋታት ግድ ይላል። ታላቅ ህልም አልማችሁ ከትንንሽ የሰፈር ሐሳቦች ጋር የተጋባችሁ ሰዎች ተፋቱ። የህልማችሁ መጀመሪያ ከሰፈር ሐሳብ መፋታት ነው። ከሰፈር ሐሳብ መፋታት ነው። ከሰፈርተኛ አመለካከት መፋታት ነው። በ Old Testament ከሰፈር ውጣ ብሎ እንዳዘዘው ሕጉን ሊቀበል ሲል ከሰፈር ያወጣው እንደነበረ፣ ታቦቱን ሊሰጠው ሲል ከሰፈር ያወጣው እንደነበረ፣ እግዚአብሔር በክብር በደመና ሊገለጥላቸው ሲል ከሰፈር ያወጣቸው እንደነበረ፣ ከትልቅ ህልም ጋር ለመጓዝ ከትንንሽ የሰፈር ሐሳብ ጋር መፋታት ግድ ነው። ህልማችሁ ትልቅ ነው፣ ትንሽ አይደለም። ነገር ግን ያልሆነው ህልማችሁ የመሆን አቅም ስለሌለው ሳይሆን ከትንንሽ የሰፈር ሐሳቦች ጋር ተጋብታችሁ እየኖራችሁ ስለሆነ ነው። ተፋቱ፣ ተፋቱ ከትንንሽ የሰፈር ሐሳብ ጋር ተፋታ። ከጆተኒ ተፋታ፣ ከፑል ተፋታ፣ ዝም ብለህ ከመንደርተኛ ጉዳይ ተፋታ፣ ከፊልም ተፋታ፣ ዝም ብለህ የሆነ ፍሬ ከሌለው ነገር ተፋታ፣ ከፌስቡክ ጋር ተፋታ፣ ከሰፈር ሐሳብ ተፋታ። ሰፈርተኛ ሆነ ሰፈር ከሚያስቀር ነገር ተፋታ።
ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ይሄ ያያችሁት ህልም ታላቅ ነው፣ ግን ከሰፈር ሐሳብ እንድትፋቱ ይፈልጋል። ከሰፈር ሐሳብ እንድትፋቱ ይፈልጋል። ስላያችሁት ህልም ልንገራችሁ፣ አዳምጡኝ። የህልማችሁ ዋና ትኩረት ጻፉ። የህልማችሁ ዋና ትኩረት አሁን ስላላችሁበት ጉድለትም ሆነ ሙላት፣ ሐዘንም ሆነ ደስታ፣ ጉስቁልናም ሆነ ምቾት ሳይሆን ስለ መጪው ትውልድ ነው።
የህልማችሁ ዋና ትኩረት አሁን ስላላችሁበት ጉድለትም ሆነ ሙላት፣ ሐዘንም ሆነ ደስታ፣ ምቾትም ሆነ ጉስቁልና ሳይሆን ስለ መጪው ትውልድ ነው። የህልማችሁ ትኩረት አሁን ስላላችሁበት ጉድለት አይደለም። ህልማችሁ ትኩረቱ አሁን ያላችሁበትን ጉድለት ለመሙላት አይደለም። አሁን ያላችሁበትን ጉስቁልና ወደ ምቾት ለመቀየር አይደለም። የህልማችሁ ትኩረት አሁን ሐዘንተኛ ከሆናችሁ እናንተን ደስተኛ ለማድረግ አይደለም። የህልማችሁ ትኩረት ሊገባችሁ ይገባል። ዮሴፍ ከዚህ በኋላ ከጥቂት ቁጥሮች በኋላ ከአባቱ ቤት ሙላት ወደ ገደል ይገባል። ወደ ሰው ቤት ይሸጣል። ወደ ሰው ሀገር ይሄዳል። የህልማችሁ ለዚህ ነው የዮሴፍ ህልም ትኩረቱ በ13 ዓመት ውስጥ ዮሴፍ የሚያሳልፈው የሙላትና የጉድለት የከፍታና የዝቅታ ህይወት ሳይሆን ከ13 ዓመት በኋላ ስለሚሆነው ጉዳይ ነው። ህልማችሁን በዛሬ ጉድለትና ሙላት፣ ህልማችሁን በዛሬ ምቾትና ጉስቁልና፣ ህልማችሁን በዛሬ ደስታና ሐዘን አንጻር አትፈልጉት። እዛ ዙሪያ አትመልከቱት። ህልማችሁ ከዛሬ ጉድለታችሁና ሙላታችሁ አንጻር ልትፈቱት ከፈለጋችሁ ህልማችሁ ባጭር ይቀራል። ህልማችሁን የዛሬ ጉድለታችሁ ውስጥ አትፈልጉት፣ ሙላታችሁ ውስጥ አትፈልጉት፣ የዛሬ ደስታችሁ ውስጥ አትፈልጉት፣ ሐዘናችሁ ውስጥ አትፈልጉት። ዛሬ ሐዘንተኛ፣ ዛሬ ጎስቋላ፣ ዛሬ ምስኪን፣ ዛሬ በብዙ ሁኔታ ውስጥ የምታልፉ ልትሆኑ ትችላላችሁ። እመኑኝ፣ ሁልጊዜም ህልም ቀጣዩ ትውልድን ነው አሳልፎ የሚሰጣችሁ። Okay፣ እንግዲያው ስሙኝ፣ እንግዲያው ስሙኝ። ህልማችሁ በዋነኛነት ወንድሞቻችሁን ያስቆጣል፣ አባቶቻችሁን ያስደነግጣል። በጥቅሉ ከቤተሰባችሁ ጋር ያጣላችኋል፣ ከጓደኞቻችሁ ጋር ያጣላችኋል። ዮሴፍ ህልሙ ሲነግራቸው ወንድሞቹ እንደተቆጡ፣ አባቱ እንደደነገጠ። ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ህልማችሁ ወንድሞቻችሁን፣ አብሮ አደጎቻችሁን፣ የጫማ ቁጥራችሁን፣ ፓካውታችሁን የሚያውቁ፣ ውድቀታችሁን የሚያውቁ፣ ትናንትና ያሳደጓችሁን አብረዋችሁ የነበሩ ሰዎችን ያስቆጣቸዋል፣ ያስደነግጣቸዋል። ባጭሩ ልንገራችሁ፣ በጣም በጣም የኔ ከምትሉት ሰርክል ጋር ያጣላችኋል። የመጀመሪያው ህልማችሁ ከቤተሰባችሁ ጋር ያጣላችኋል። ሰማችሁ? ስላያችሁት ህልም ልንገራችሁ። ህልም አልሞ ወዳጅ አፈራለሁ አይሰራም። ወዳጆችህ በህልም ትርጓሜ ቀን፣ በህልም አካል መልበስ ቀን እንጂ በህልም ጉዞ ውስጥ የለም፣ የለም። ህልም አልሞ ሰው ፊቱን አዞረብኝ አይሰራም። ህልም አልሞ አደሙብኝ አይሰራም። ህልም አልሞ ተቆጡኝ አይሰራም። ህልም አልሞ ወገብህን አሸንፍጠህ ኮስተር ማለት ነው የሚሰራው። ከቤተሰብ ያጣልሃል፣ ወንድሞችን ያስቆጣቸዋል፣ አባትን ያስደነግጠዋል። ምክንያቱም እነሱ ያላደረጉትን ልታደርግ፣ እነሱ ያልወጡበት ቦታ ልትወጣ፣ እነሱ ያልነኩትን ልትነካ፣ እነሱ ያልደረሱበት ቦታ ልትደርስ ስትነሳ ማንም እጁን አጣምሮ አያይህም። እኔ እግዚአብሔር ሚዲያ ሰጥቶኛል፣ ሚዲያ ሰጥቶኛል። ይህን የማወራላችሁን ነገር ገንዘብ ካረጋችሁ ትጠቀሙበታላችሁ። ገንዘብ ካላረጋችሁት ግን ሩቅ ባህር ማዶ የኢትዮጵያ ጠረፎች ላይ ቁጭ ብለው የሚሰሙ ወጣቶች ገንዘብ አድርገውት ይነሳሉ። እንዳትረሳ። ስላየኸው ህልም ልንገርህ፣ አዳምጠኝ። ከቅርብ ሰዎች ያጣልሃል፣ ከቤተሰቦች ያጣልሃል። ሁለተኛ ህልም ምን እንደሚያደርግ ልንገርህ። የጠላት ኢላማ ውስጥ ይከታል። ታላቅ ዓላማ ካለህ የጠላት ኢላማ ውስጥ ትገባለህ። ታላቅ ዓላማ ካለ የጠላት ኢላማ ውስጥ ትገባለህ። ይሄን እወቅ። ህልም ታላቅ ከሆነ፣ ራእይ ታላቅ ከሆነ፣ የምታየው ታላቅ ከሆነ፣ የምታስበው ታላቅ ከሆነ፣ ታላቅ ዓላማ ካለ የጠላት ኢላማ ትሆናለህ።
የህልም ክብር ሲመጣብህ ጠላት ያለ የሌለ አቅሙን ተጠቅሞ ህልምህ ወይ እንዲጨነግፍ ከተወለደም እንዳያድግ ጦርነት ያውጅብሃል። ጦርነት ያውጅብሃል። ሰዎች ሳይፈልጉ ስለ አንተ እንዲናገሩ ይገደዳሉ። ህልም ካለ፣ ባለራዕይ ከሆንክ፣ ዓላማ ካለ ሰዎች ሳይፈልጉ ስለ አንተ እንዲናገሩ ይገደዳሉ። ስለ አንተ ሳያወሩ መሽቶ ነግቶ አይመሽላቸውም፣ መሽቶ አይነጋላቸውም። ስማኝ በደንብ፣ የጠላት ኢላማ ውስጥ አይደለም የምትገባው፣ የጠላት ኢላማ ትሆናለህ። ህልም ታላቅ ከሆነ የጠላት ኢላማ ትሆናለህ። የሰዎችን ትኩረት ትስባለህ። ወዳጆችም ጠላቶችም አይናቸውን ይጥሉብሃል። ስማኝ፣ ሰዎች ሳይፈልጉ በግድ ስለ አንተ እንዲያወሩ ይገደዳሉ። ያወራሉ። ስለ ቁመትህ፣ ስለ አለባበስህ፣ ስለ አገባብህ፣ ስለ አወጣጥህ፣ ስለ እያንዳንዷ ጉዳይ አበጥረው ነው የሚያወሩ። ስለ አንተ አለማውራት አይችሉም። አንተ ስለ ህልምህ ታወራለህ፣ እነሱ ስለ አንተ ያወራሉ። አንተ ልትደርስበት ስላለው ክብር ታወራለህ፣ እነሱ ቁጭ ብለው በዚህ ገባ፣ በዚህ ወጣ፣ እንዲህ አረገ፣ እንዲሰራ፣ እንዲፈለጠ፣ እንዲቆረጠ ብለው ያወራሉ። ስላየው ህልም ልንገርህ፣ አዳምጠኝ። የጠላት ኢላማ ያደርግሃል። የሰዎችን ትኩረት ትይዛለህ። ከህልም በፊት ትዝም አትላቸው፣ ከህልም በኋላ ካሪኩለም ሰርተው ነው የሚያወሩብህ። ታስጨንቃቸዋለህ። እንኳን ንግግርህ ዝምታ ያሳስባቸዋል። ዝምታ። እኔ ለህልመኛ ትውልድ ነው የማወራው። ወጋው እዚህ ወጥ እየሰራ የሚቀመጥ ትውልድ አልፈልግም። ወጥ እየሰራ የሚቀመጥ ሴት አልፈልግም። አንተ ቀና በሉ እናንተ ሰዎች ነግሬያቸዋል። ቀና በሉ። ወይኔ ወይኔ ወይኔ፣ በቃ የሆነ ቡና አፍልቼ እንደዚህ አድርጌ የሆነ እንደዚህ አድርጌ ከረምቡላ ገዝቼ አትበ ወጋው እንዲህ አይነት ከረምቡላ መንፈስ ልቀቅ አንተ በጌታ በኢየሱስ ሂድ፣ በጌታ በኢየሱስ። ዮሴፍ በሄደበት አገር በገባበት ቤት ስለ ህልሙ አያወራም፣ ግን ያስታውቃል። በፈርዖን መንግስት ውስጥ የጴጢፋራን ትኩረት ይይዛል። ወደ ቤት ሲገባ የሚስቱን ልብ ይይዛል። ወህኒ ቤት ሲገባ የአዛዡን ቀልብ ይይዛል። እስረኞች ጋር ቀልብ ህልም ፈቺ ነው። ስለ ህልሙ አያወራም። እኔ እኮ ህልም ያለምኩ በህልሜ ምክንያት የተሸጥኩ አይልም። ዝም ነው የሚለው። ህልመኛ ነኝ ብሎ አያወራም። የትም ሀገር ይግባ፣ የትም ቤት ይግባ አያወራም። ግን ትኩረት ይይዛል። የገዢዎችን ትኩረት ይይዛል። የሰዎችን ትኩረት ይይዛል። ዛሬ ነግራቸዋለሁ፣ እንደዚህ ነው የሚሆነው። በገባችሁበት ቀልብ ትይዛላችሁ። የሰው አይን ትይዛላችሁ። የመሪዎችን አይን ትይዛላችሁ። የገዢዎችን አይን ትይዛላችሁ። የሰው ሁሉ ትኩረት ወደ እናንተ ይሆናል። እናንተ እኮ ምንም አላለችም። እናንተ እኮ በጸባይ መጽሐፋችሁን ይዛችሁ ለማምለክ እኮ ነው የምትገቡት። እናንተ እኮ በጸባይ ተገፍታችሁ ነው የተቀመጣችሁት። እናንተ እኮ በጸባይ ሰው ጨክኖባችሁ አምጾባችሁ እኮ ነው የተቀመጣችሁት። ነገር ግን የሰዎችን ትኩረት ይዛል። ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ታላቅ ዓላማ ካለህ የጠላት ኢላማ ትሆናለህ። መጀመሪያ ህልምህ ከቤተሰብህ ከወዳጆች ያጣልሃል። የሀገሬ ልጅ፣ የወንዜ ልጅ፣ የሰፈሬ ልጅ አይደለም የእናትህ ልጅ ይጨክንብሃል፣ ይጨክንብሃል። እግዚአብሔር በአንተ ህይወት ሊሰራ ያሰበውን ሊሰራ ሲል እንደ እግዚአብሔር ዓላማውን ለመፈጸም ጨካኝ የለም። እሱ ዝም ካለ ማን ነው የሚናገር? በምድር ሆኖ እያለ እንደሌለ እያወቁ እንደማያውቁ እንዲሆኑ ያደርጋቸዋል። ማን ልበል ይሉሃል። ስምህን አይደለም ጾታህን ሁሉ ይጠረጥረዋል። ምክንያቱም በህልም ክብር እስክትገለጥ ነው።
ግን አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 4 እንዳለ አትርሳ። ህልመኛው አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 4 እንዳለ አትርሳ። ልጆች ሆይ እናንተ ከእግዚአብሔር ናችሁ። ይሄ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። ይሄን እወቅ። ህልመኛ ከሆንክ ይሄን እወቅ። ሶስተኛ፣ የመጀመሪያው ከቤተሰቦች ያጣልሃል። ሁለተኛው የጠላት ኢላማ ያደርግሃል። ሶስተኛው ለትውልድ ያተርፋል። አየህ፣ ከቤተሰብ አቆራርጦ የጠላት ኢላማ አድርጎ ዝም ብሎ ሳይሆን የሚተውህ ለትውልድ የምትተርፍ ያደርግሃል። ለሀገር የምትተርፍ ያደርግሃል። ዋጃጂና ማትረ ላይ መጽሐፍ ሲናገር በዘፍጥረት መጽሐፍ ምዕራፍ 45 ቁጥር 8 ላይ ለፈርዖንም ይላል እንደ አባት አደረገኝ ይላል። ያደርጋል። ህልም አባት ያደርጋል። አጂና የነገር መገኛ ያደርጋል። አጂና ማትራ ላፋንታ ህልም በጌታ በየ ትውልድን ይሰበስባል። ለገዢዎች እንደ አባት ያደርጋል። ወይኔ ወይኔ ወይኔ! እኔ እናንተም ብሆን ጌታ ዛሬ ጨርቄን ነበር የምጥለው። ይኸው ጌታ ምስክር እያልኳቸው ያለሁት እንደዚህ ነው። አውጡ አውጡ። ዘፍጥረት መጽሐፍ ምዕራፍ 45 ቁጥር 8 ምን ይላል? ዘፍጥረት መጽሐፍ ምዕራፍ 45 ቁጥር 8 እንደዚህ ይላል። ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግና ዘራችሁ ከምድር ላይ እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። ስለዚህ አሁን ወደዚህ የላከኝ እግዚአብሔር እንጂ እናንተ አይደላችሁ። እርሱም ለፈርዖን እንደ አባት በቤቱ ንብረት ላይ ጌታ። አይገርምም? ለፈርዖን አለ እንደ አባት አደረገ። ለፈርዖን ለገዢው እንደ አባት፣ ለባለስልጣኑ እንደ አባት፣ ለጠቢበኛው እንደ አባት፣ ሰራዊት ላለው እንደ አባት፣ ሕግ ላለው እንደ አባት፣ ኃይል ላለው እንደ አባት፣ አቅም ላለው እንደ አባት። አጂ አጂና ማትረ ይኸው እግዚአብሔር ምስክር ነው። ህልማችሁ ታላቅ ነው ያልኳችሁ ለመሰላችሁ፣ ይሄ ህልማችሁ ለትውልድ እንድተርፉ ያደርጋችኋል። ለገዢዎች እንድተርፉ ያደርጋችኋል። በዘፍጥረት መጽሐፍ ምዕራፍ 42 ቁጥር 6 ሲናገር እንደዚህ ይላል፣ በምድር ላይ ዮሴፍ ገዢ ነበር ይላል። እሱ ብቻ አይደለም። መጽሐፉን ስታነቡት ህልመኛው ዮሴፍ ቤተሰቡንና ዓለሙን ከረሃብ አድኗል። ቤተሰቡንና ዓለሙን ከረሃብ ያስመለጠ፣ አምላኩን በዓለም ላይ ያስተዋወቀ ሰው ነው የሆነው ዮሴፍ። ቤተሰቡንና ዓለሙን ከረሃብ ያስመለጠ፣ አምላኩ እግዚአብሔርን ደግሞ በክብር ያስተዋወቀ። ጻፉ ጻፉ። ህልመኛ ሰው ቤተሰቡንና ሀገሩን ከረሃብ ያስመልጣል፣ አምላኩን በክብር ያስተዋውቃል። አምላኩን በክብር ያስተዋውቃል። አምላካችሁ እግዚአብሔር በክብር በምድር ላይ ይተዋወቃል። እኔ ዛሬ የሁላችሁ ልንገራችሁ፣ ትንሿን ህልማችሁን፣ ኪራይ ቤት ያያችኋትን ህልም፣ መንገድ ላይ ያያችኋትን ህልም፣ ትምህርት ቤት ያያችሁትን ህልም፣ በልጅነታችሁ ያያችሁት ህልም የሚያጣጥልባችሁ መንፈስ ይመታ። ቀጥል፣ በህልም ቀጥል፣ ግፋ ግፋ፣ እንዳትመለስ፣ ወደ ኋላ እንዳትል። የገባህን ያሳየህን የገለጠልህን አርገው አርገው፣ ውጣና አድርገው፣ ውጣና ተናገረው፣ በለው በለው በለው። በዚህ ስማ፣ ነግደህ አባት አትሆንም፣ ተምረህ አባት አትሆንም፣ የሆነ ነገር አባት አትሆንም። እግዚአብሔር የሰጠ ህልም ካለ ግን አባት ትሆናለህ። ይኸውልህ ስለ ቢዝነስ እግዚአብሔር ህልም ከሰጠ በዛ አባት ያደርጋል። ህልምህ ለትውልድ እንድትተርፍ ያደርጋል። ወይኔ ዮሴፍ ህልሙ ቤተሰቡንና ዓለሙን ከረሃብ አስመለጠበት፣ አምላኩን በክብር አስተዋወቀበት። በጣም የሚገርማችሁን ነገር ልንገራችሁ። በጣም የሚገርማችሁ ዮሴፍ ህልሙ አንቱ ለመባል፣ ሀብት ለማካበት፣ ዮሴፍ ህልሙ አንቱ ለመባል፣ ሀብት ለማካበት፣ ዝናው እንዲናኝለት ሳይሆን አባቱ እንዲከብርለት። ያው ስሙኝ፣ ህልማችሁ አንቱ ለመባል፣ ሀብት ለማካበት፣ ዝናችሁ እንዲናኝላችሁ ሳይሆን አባታችሁ እንዲከብርላችሁ ብቻ ይሁን እንጂ፣ ጌታችሁ እንዲከብርላችሁ ብቻ ይሁን እንጂ። ይኸውልህ፣ አባታችሁ አምላካችሁ እንዲከብርላችሁ፣ ትውልድ እንዲያመልጥላችሁ ከሆነ ህልማችሁ፣ ሳትወዱ በግድ ዝናችሁ ይናኛል። ሀብት ታፈራላችሁ። ሀብት ታፈራላችሁ። አባታቸው አምላካቸው እንዲከብርላቸው፣ ትውልድ እንዲያመልጥላቸው ህልም የሌላቸው ሰዎች ሁልጊዜም ዝነኛ አይሆኑም፣ አንቱ አይባሉም፣ ሀብት አያካብቱም። ግን ህልማችሁ፣ ጭንቀታችሁ፣ ጩኸታችሁ አምላካችሁ እንዲከብር፣ ትውልድ እንዲያመልጥ ከሆነ መጽሐፍ እንደሚናገር በሰማይ የዘላለም ሕይወት በምድር 100 እጥፍ እንደሚል ይከተላቸዋል፣ ይከተላቸዋል። ሀብት ይከተላቸዋል፣ አትከተሉትም። ዝና ይከተላቸዋል፣ አትከተሉትም። አንቱታ ይከተላቸዋል፣ አትከተሉትም። በመሰረቱ አንድ እውነት ልንገራችሁ፣ ህልመኛ ተኮኖ ዝነኛ አለመሆን አይቻልም። ህልመኛ ተኮኖ ሀብት አለማካበት አይቻልም። ይሄንን ነገር ስናገር ብዙ ሰዎች ይቆርጣቸዋል ብቻ አይደለም ያስቀምጣቸዋል። ህልመኛ ተኮኖ አለመከበር አይቻልም። ስማ፣ ምድር እንኳን የዘራህባት ምድር ትሰጥሃለች። ምድር ከዘራህባት በቆሎ ከዘራህባት በቆሎ ትሰጣለች። ምድር ላይ ቤት ዝራ እስቲ፣ ቤት ትሰጣለች። ዝራባታ ምድር ትሰጣለች። ይቺ ዓለም የሰጧትን ነው መልሳ የምትሰጠው። አልሰማችሁ? የዚህ ምድር ስርዓት መዝራትና ማጨድ ነው። ትዘራለህ ለትውልድ ክብር፣ መልሶ የዚህ ምድር system ክብር ይሰጣል። ህልመኛ ተኮኖ ዝነኛ ለመሆን አይቻልም። ህልመኛ ተኮኖ ድሃ መሆን አይቻልም። ህልመኛ ተኮኖ ዝም ብለህ ተራ ሰው መሆን አትችልም። አሁን ስማ፣ ህልመኛ ሳትሆን ህልም ሳይኖርህ ዝናን ብትፈልገው አታገኘው፣ ሀብት ብትፈልገው አታገኘው። በመጀመሪያ ሀብት እንዲኖርህ አትፈልግ፣ ህልም እንዲኖርህ ፈልግ። ምንድን ነው ህልምህ? ነግደህ achieve ልታደርግ የፈለከው ምንድን ነው? ተምረህ succeed ለማድረግ የፈለከው ምንድን ነው? ምንድን ነው የሚታይ? አየህ፣ እግዚአብሔርም እኮ ይላል ይሄንን ነገር አርጌ አባቴ አስከብሬ ስትለው ይሰማል። ሐና እንዳደረገች እግዚአብሔርም ሰው ሲፈልግ ሐናም ልጅ ስትፈልግ ተገናኙ። ስጠኝና እሰጥሃለሁ አለች። እንደዛ ከሆነ አየህ፣ ወደ እግዚአብሔር ሁኔታ ከመጣ እግዚአብሔር የሚያከብረው ሰው ይፈልጋል። እግዚአብሔር ሐሳቡን የሚፈጽምለት ሰው ይፈልጋል። እግዚአብሔር ራእዩን የሚፈጽምለት ሰው ይፈልጋል።
ስላያችሁት ህልም ልንገራችሁ፣ አዳምጡኝ። ህልሙን ስታልሙ በጥሩ መንፈሳዊ ደረጃ ላይ ላትሆኑ ትችላላችሁ። ህልሙን ስታልሙ ጾማችሁ ጸልያችሁ ላይሆን ይችላል። ህልሙ እናንተ ጋር ሲመጣ ሲሰጣችሁ የተቀበላችሁትን ህልም ቢሰጣቸው ከእናንተ የተሻለ የሚባሉ ሰዎች ሊኖሩ ይችላሉ። በመጀመሪያ ህልም ከሰው አይነሳም። ከሰው ሁኔታ አይነሳም። ከሰው ሁኔታ አይነሳም። ከሰው ሁኔታ ቢነሳ ከዮሴፍ ይልቅ ለይሁዳ፣ ከዮሴፍ ይልቅ አጥንተ ብርቱ ለሆነው ይሳኮር፣ ከዮሴፍ ይልቅ ጦረኛ ለሆነው ጋድ ይሆን ነበር። ስሙኝ ስሙኝ፣ ህልመኛ ሆናችሁ ዝነኛ አለመሆን አይቻልም። ሀብታም አለመሆን አይቻልም። ህልመኛ ሆናችሁ አለመከበር አትችሉም። አንድ ነገር ብቻ እርግጠኛ ሁኑ።
ህልማችሁ ለሀብታችሁ ለዝናችሁ ሳይሆን አምላካችሁን ለማክበር ትውልድ ለማስመለጥ እስከሆነ ድረስ ስሙኝ። ለምንድን ነው ሰዎች ስለ እኔ የሚያወሩት? ሁልጊዜ እኔ ብቻ ነው ወይ የምታያቸው? መስሪያ ቤት ዝም ብለው እኔን አትበሉ። እየተነሱ ስራ አስኪያጆቻችን፣ አለቆቻችን እንደዚህ አትበሉ። ይቃወሙናል አትበሉ። የኖሩ አገልጋዮች ምናምን አትበሉ። የህልመኛም ሁልጊዜ challenge፣ የአንድ ባለ ራእይ challenge፣ የአንድ ህልመኛ challenge big brother ኦች ናቸው። ሁልጊዜም ታላቅ ወንድም የባለ ራእይ ጠላት ነው። ሁልጊዜም የዚህ revival ጠላት የዛኛው revival ምክንያት የነበሩ ሰዎች ናቸው። ይሄ ደንቡ ነው፣ ወጉ ነው። ለምንድን ነው የሚገፉኝ አትበሉ። ለምንድን ነው ያደሙብኝ አትበሉ። ወዳጆቼ፣ የወዳጆቻችሁ ክፋት የህልማችሁ ፍጻሜ ጉልበት ነው። ስለ ህልማችሁ ይህን እወቁ። በመጀመሪያ ቁመታችሁ፣ የሰውነት አካላችሁ፣ ትምህርታችሁ፣ ገቢያችሁ ትንሽ ሊሆን ይችላል። ትንሽ ህልም ግን የለም። መጀመሪያ ስለ ህልማችሁ ትንሽ አስተሳሰብ እዚህ ውስጥ ካላችሁ ከመንደር አትወጡ። ዝም ብለን እንደ ዶሮ እየጫርክ የምትቀመጠው። አንደኛ። ሁለተኛ፣ ከትልቅ ህልም ጋር ለመጓዝ ከትንንሽ የመንደር ሐሳብ ጋር መፋታት ግድ ነው። ተፋቱ ከመንደር ሐሳብ። አሉ የመንደር ሐሳቦች የሚባሉ፣ ተፋቱ ከሱ። ከመንደር ተፋታ። ከመንደር ነው መፋታት ያለብህ። መጀመሪያ መንደርተኛ ሆነ case ነው። ምን ሆኜ ነው እንዲህ ማስበው ነው የምትለው። በቃ ምን ሆኜ ነው እንዲህ የማስበው ነው የምትለው። ውጣ። ከባድ ከባድ ነገር ስማ። አሜን በል። ከባድ ከባድ ነገር ስማ። ይኸው ጌታ ኢንተርኔት ውስጥ ገብተህ ከባድ ከባድ ገብተህ ትልልቅ ሰዎችን ነው መስማት ያለብህ። ምን ነው? ህልማችሁ ህልም ይዞ ሙገሳ አይሰራም። ስለ ህልማችሁ ነግሬያችሁ፣ ስላለማችሁት ህልም ልንገራችሁ። ያለምከውን ህልም ይዘህ ለአባትም ለእናትም ነገራት፣ ጎበዝ በርታ አይሉም። ለወንድሞችም ነገራቸው፣ ጎበዝ ባባ አይሉም። ልክ ግን ስንዴው እጅ ሲገባ ነው የሚሰሙ። ስንዴው እጅ ሲገባ ድሮም ቢሆን እኮ አንተ ይለዋል፣ ጥሩ ነገር አለ ይለዋል። እውነቴን እኮ ነው። እበለኝ ህልም እንዲህ ብላችሁ ጻፉ። ህልምና ጽንስ አንድ ናቸው። በመጀመሪያው ሰሞኖች ወንዱም ሴቱም አይታወቅም። አንድ ወር ሁለተኛ ወር ላይ ወንዱም ሴቱም አታውቁም። ዝም ብለህ መጸነስን ብቻ ነው፣ ሲያቅለሸልሽ ብቻ ነው የምታውቀው። አሁን እኔ ለሴት ነው የሚያቅለሸልሸኝ ለወንድ ነው የሚያቅለሸልሸኝ አትልም። በቃ ጸንሰሃል። በቃ ሲገፋ ነው የሚለይለት እንጂ ምንድን ነው ማለት አንደኛው ወር ላይ ቆመ ምንድን ነው ይሰራል። ህልም ይዘህ ምናምን ምንድን አይሰራም። ህልምና ጽንስ አንድ ናቸው። ሲገፋ ነው የሚለይልህ። አፍጦ ይመጣል። ብትደብቀውም አይደበቅም። By the way ህልምና ጽንስ አንድ ናቸው። ይኸውልህ ያረገዘች ሴት አንድ ወር ልደበቅ ትችላለች። ሁለተኛ ወር፣ ሶስተኛ ወር ልደበቅ፣ ከአራት ከአምስት ከስድስት ዘጠነኛ ወር ላይ ግን ልደበቅ አትችልም። አላምጥም ብላ ሆዷን ወደ ውስጥ ብታስገባም ልጁ ገፍቶ ነው የሚወጣው። ገፍቶ ነው የሚወጣው። በቃ ህልም ብቻ አልም እንጂ ገፍቶ ነው የሚወጣው። ጽንስ ጥንቃቄ እንደሚፈልግ ህልምም ጥንቃቄ ይፈልጋል። ህልም ጥንቃቄ ይፈልጋል። ጽንስም ጥንቃቄ። ያገኘኸውን እንደማትበላ፣ በሆዷ እንደማትተኛ ሴት፣ እንደፈለገች እንደማትለብስ፣ ታኮ ጫማ ላይ ወጥታ እንዲህ እንዲህ እንደማትል፣ አስተኛኘቷ እንደምታስተካክል ህልም ከያዝክ ጊዜ ጀምሮ ሁል ጊዜም input ካለ output ስላለ ምን እንደምታስገባ ወደ ውስጥህ check ማድረግ ነው ያለብህ። አንዳንድ ሰው እንድትኮላሽ ነው የሚያደርግህ።
ይለዋል። ይሄ አይሆንም ይለዋል። አይሳካም ይለዋል። ይሆናል ከሚሉ ሰዎች ጋር ነው። ምንድነች እቺ? ይሄን ጨርሰን ሌላ እንጀምራለን ከሚሉ ሰዎች ጋር ነው። ህልም አለኝ የሚል ሰው ይንገረኝ እስቲ። ህልም አለኝ። ይሆናል፣ ይሆናል፣ ይሆናል። አትጣል፣ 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 አትጣል። ህልምን አትጣል፣ አትጣል፣ አንተ አትጣል፣ አትጣል። ይሄ ታላቅ ዘር ነው። የሀገርን ታሪክ ይቀይራል። የትውልድን ታሪክ ይቀይራል። የቤተ ክርስቲያንን ታሪክ ይቀይራል። የእናንተን ቤት ዘር ታሪካችሁን ይቀይረዋል።